እንኳን ለ2014 አዲስ ዓመት በሰላምና በጤና አደረሳችሁ። የኤቢጣም የአዲስ ዓመት ፕሮግራም በስለናት ማህበር በበጎ አድራጎት ስራ ዛሬ ደግሞ ተገኝተናል ማለት ነው። አብረውኝ ደግሞ እንደምትመለከቷቸው በአጠገቤ እንደምታዩት ብዙ የሚዲያ ሰዎችን ይዘን ተገኝተናል። ይህንን የአዲስ ዓመትን በዓል በስለናት በጎ አድራጎት አብረን ማዕድን ለመቁረስ ከህፃናቶችም ጋር ጊዜን ለማሳለፍ በዚህ ተገኝተናል። ስለዚህ ቆይታችሁን ከኛ ጋር አድርጉ። ዛሬ ደግሞ በዚህ በአዲስ ዓመት ፕሮግራም እዚህ ጋር እንደምትመለከቱት ወይዘሪት ሊዲያ የ Event Organizer Association ዳይሬክተር በመካከላችን አለች። እንደዚሁም ደግሞ ሄኖክ ሲሳይ ሄኒ አፍሮ makeup artist አብሮን ይሄን በዓል ለማክበር በዚህ ተገኝቷል። እንደዚሁም በዚህ በአጠገቤ እንደምትመለከቷት international model መልካም ይሄን በዓል ለማክበር በስለናት በጎ አድራጎት አብራን ተገኝታለች ማለት ነው። እያመሰገንኩኝ ሁሉንም አጠገብ ያሉትን በሙሉ፣ እንደዚሁም እዚህ ጋር እንደምትመለከቱት ቴድሮስ መላኩ በሙያው ሼፍ እንደዚሁም ደግሞ በሆቴል ላይ በአስተዳደር በ management ላይ የሚሰራ ወጣት ነው። እሱንም ላመሰግን ወዳለሁ። እንደዚሁም የስለናት አስተዳደር ያሬድ አብዱ በአጠገባችን አለ። ተመልካቾቻችን፣ የዛሬውን የኤቢጣም የምግብ ዝግጅት ፕሮግራም ደግሞ ፕሮግራምን የሚመራልን አርቲስት እጅጉ በመካከላችን፣ ሁሉንም ከልብ የመነጨ ምስጋናን አቀርባለሁ። ቀጥታ ወደ ፕሮግራማችን ነው የምንሄደው። ስለዚህ በመቀጠል ይህንን ፕሮግራም የሚመራልን እጅጉን ወደዚህ በመጋበዝ ፕሮግራሙ እንዲመራልን ይሄን mic እሰጣለሁ ማለት ነው። አሁንም አብራችሁን ቆዩ።
ኤቢጣም የምግብ ዝግጅት የ2014 የዘመን መለወጫ በዓልን ምክንያት በማድረግ በስለናት ግቢ ያዘጋጀው ልዩ የበዓል ፕሮግራም ነው። የበዓል ፕሮግራማችንን ከዚህ ሰዓት ጀምሮ ጀምረናል። ስለዚህ የመድረክ ስነ ስርዓት ይኖረናል። የመድረክ ስነ ስርዓታችንን የስለናት ማህበር ዋና ስራ አስኪያጅ የሆኑት አቶ ያሬድ አብዲን ወደ መድረክ በመጋበዝ እንጀምራለን። ወደ መድረክ ስነ ስርዓቱ እንሄዳለን። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በዚህ ሰዓት በዚህ ዕለት እዚህ ግቢ በመገኘት ህፃናቶቹንም ከጎናችሁ ነን በማለት አብረናቸው የ2014 አዲስ ዓመትን ለማክበር የተሰባሰብን ውድ ኢትዮጵያውያኖች በሙሉ፣ እንግዲህ በታማኝ በየነ ሰላምታ ሰላምታዬን እጀምራለሁኝ። ጥላቻና ፍቅር፣ ቀልድና ቁም ነገር፣ ሐዘንና ደስታ፣ ጤንነት፣ በሽታ፣ ብስጭት፣ መግባባት፣ ማግባት፣ መፋታት፣ ማግኘትና ማጣት፣ እነዚህ በሙሉ የህይወት ተለዋዋጭ ገጽታዎች ናቸው። ማግኘት፣ ማጣት፣ በሽታ፣ ጤንነት፣ ንዴት፣ ብስጭት፣ ሐዘን፣ ደስታ፣ ጥል፣ ፍቅር፣ መጠጣት፣ መስከር፣ ሰላም ማጣት፣ እፎይ ማለት አብረው ያሉ ነገሮች ናቸው። እኛ ለእናንተ የምንመኘው ደግ ደጉን ነውና ጭቅጭቅ ቀርቶ መግባባት፣ ንትርክ ቀርቶ መስማማት፣ ንዝንዝ ቀርቶ ጨዋታ፣ ለከሳችሁት መወፈር፣ ለወፈራችሁት መጠነኛ፣ ለባለትዳሮች ሰላም፣ ለወንደላጤዎች እጮኛ እንመኛለን። በተረፈ እንግዲህ ስለ ሰላም ብዙ ተብሏል። ከቤት ወደ ጎረቤት፣ ከጎረቤት ወደ ሰፈር፣ ከሰፈር ወደ መንደር፣ ከመንደር ወደ ሀገር፣ ከሀገር ወደ አህጉር፣ ከአህጉር ወደ ዓለም እያለ እየተዛባ የሚሄድ ነው ሰላም። ለሰላም ማጣት በጣም ምክንያቶች የሚሆኑ የተለያዩ ነገሮች አሉ። ከነዚህም መካከል አሉባልታ፣ ቅናት፣ ተንኮል፣ ወሬ ናቸው። እነዚህ በሙሉ የህይወት መሰናክል፣ አደንዛዥ ተክል ናቸው ይላቸዋል። እንዴት ነው ቢሉ ወሬ በጆሮ የሚገባ ብትን በርበሬ ነው። ቅናት ደግሞ ውሃ የማያጠፋው እሳት። አሉባልታ በጆሮ የሚተላለፍ በሽታ ሲሆን ተንኮል በኑሮ ላይ የሚረጭ አልኮል ነው። ስለዚህ ከሰው ጋር ለመኖር መምከር፣ አንዳንዴም መጠርጠር፣ ሰውን እንደ ጸባዩ መሞከር። ከሰው ጋር ለመኖር ኮስተር እንዳያስቸግር፣ አጠር እንዳይሰነጥር፣ ቀጠን እንዲመጣጠን፣ ቀነስ እንዳያስነጥስ፣ ለስለስ እንዳያስመልስ፣ ጠለፍ ከልክ እንዳያልፍ፣ ለቀቅ እንዳይጨነቅ፣ ወጋ እንዳይወጋ፣ ፈገግ እንዳይጠወልግ ያስፈልጋል። እኔም እንግዲህ ዛሬ የመድረኩን ሰዓት የማስከብር የመድረክ ወታደር ነኝ። እናንተን ደግሞ ከፕሮግራሙ ጋር ለማገናኘትም እንደ ኦፕሬተር፣ በጎደለ ቦታ ለመሞከርም እንደ joker፣ የአድናቆት ሂሳብ ካለ ማለት ነው፣ እሱንም ለመቆጣጠር እንደ cashier ሆኜ አገለግላችኋለሁ። ስለዚህ የትምህርት ደረጃዬ ለዛሬ ለዛሬ ነው ያልኩት MA ይባላል። Master announcer ነኝ ማለት ነው። ስለዚህ እኔና እናንተ እንግዲህ እንደዚህ ተግባብተናል ይለናል። ታማኝም ሲጀምር በሱ ሰላምታ ነው ሁላችንም የተግባባ ነው። ሁልጊዜ አዲስ ዓመት ሲጀምር ሁሉም ሰው ፕላን አድርጎ ይመጣል አይደል? አዲስ ዓመትን እንዲህ ልጀምር፣ እንዲህ ላድርግ እያለ ይላል።
ያ ደግሞ እንዲሳካ አባቶቻችንም ሞቅ ደመቅ ያለ ምርቃትን ለሁላችንም ይሰጣሉና እነዛን ሁሉ አብረን እናስኬዳለን ማለት ነው። ስለዚህ ለዛሬ ፕሮግራማችንን እንዲህ ጀምረናል። ይህ ስለ እናት የበጎ አድራጎት ድርጅት ከኤቢ የምግብ ዝግጅት ጋር በመተባበር የተዘጋጀ የ2014 የዘመን መለወጫ ልዩ ፕሮግራማችን ነው። ስለዚህ መላው ኢትዮጵያውያን ይህንንም በቴሌቪዥን መስኮት የምትመለከቱ የአሃዱ ቲቪ ተከታታዮች በሙሉ እንኳን አደረሳችሁ እላለሁ። እናንተንም እንኳን ለ2014 የዘመን መለወጫ በዓል በሰላም፣ በፍቅር፣ በጤና አደረሳችሁ። ፕሮግራማችንን እንግዲህ በመክፈቻ ንግግር የሚከፍቱልን የስለ እናት ድርጅት ስራ አስኪያጅ የሆኑት አቶ ያሬድን ወደ መድረክ ጋብዛለሁን። እሳቸውን ሞቅ አድርጋችሁ በክብር ወደ መድረክ ጋብዙልኝ።
እንኳን ደህና መጣችሁ እንግዶች ሁላችሁም ወደ ስለ እናት የበጎ አድራጎት ድርጅት። እንኳን ለ2014 ዘመን መለወጫ በዓል በሰላም አደረሰን አደረሳችሁ። ያው ስለ እናትን ብላችሁ መጥታችኋል። ትንሽ ስለ እናት ማወቅ ይኖርባችኋል። በተለይ ደግሞ በአሃዱ ቲቪ በመላው ኢትዮጵያ ለምትመለከቱን እንዲሁም ምስጋናችንን ከስለ እናት እንዲሁም wish ኣችንን የእኛን ወደፊት መልካም ነገር የሚጠብቀንን መናገር ስለምንፈልግ ዛሬ እድሉ በእንደዚህ ሁኔታ ስለተመቻቸልን እግዚአብሔር ይስጥልን፣ እናመሰግናለን ብለናል። አሃዱ ቲቪንም እንዲሁም ይህን ዝግጅት ላዘጋጃችሁ በጠቅላላ ከኛ ጋርም ለተቀመጣችሁ በሙሉ። ስለ እናት እንግዲህ ዘንድሮ ወደ 20 ዓመት ሆኖታል። ላለፉት 20 ዓመታት በርካታ ስራዎችን ሲሰራ ቆይቷል። ወደ ስምንት ፕሮጀክቶች አሉን። እነዚህ ስምንት ፕሮጀክቶች ወደ ስድስቱ ህፃናት ተኮርና ህፃናት ላይ ብቻ የሚያተኩሩ ናቸው። ሌሎቹ ሁለቱ ደግሞ ሴቶች እናቶች ላይና environment ላይ የምንሰራበት ሁኔታ አለ። ላለፉት 20 ዓመታት የምንሰራቸውን ስራዎች እንግዲህ በተቻላችሁ መጠን ወደ ውስጥ ገብታችሁ ከጎበኛችሁ ብዙዎቻችሁ ልታውቁ ትችላላችሁ። ግን በሚዲያ ለሚከታተሉን የኢትዮጵያ ህብረተሰብ መግለጽ ስላለብን በድጋሚ ቢሆንባችሁም ለመስማት እንግዲህ ጆሯችሁን ስጡን እላለሁ። በዚህ 20 ዓመት ውስጥ እንግዲህ ስለ እናት መጀመሪያ ሲቋቋም HIV positive በጣም አደጋ የተከሰተበት በተለይ በ1994 ብዙ እናቶች የሞቱበት፣ ወላጆች በአጠቃላይ የሞቱበትና እነዚህን ህፃናት የሚንከባከብ የሌለበት ሰዓት ስለነበረ ያንን መሰረት አድርጎ የተቋቋመ በጎ አድራጎት ድርጅት ነው። So ላለፉት ዓመታት ስንሰራ ከነበርነው ስራዎች አንዱ እና ዋነኛው ቅድም እንደነገርኳችሁ አምስቱ ፕሮጀክቶች ህፃናት ማነው ስድስቱ ፕሮጀክቶች ህፃናት ላይ ተኮር ናቸው ያልኳችሁ እያንዳንዳቸው በተለይ የመጀመሪያው sponsorship የምንለው ልጆችን ባሉበት በቤተሰቦቻቸው እጅ የምናግዝበት ፕሮግራም ነው። ሌሎች በጎዳና ተጥለው የሚገኙ የሚያሳድጋቸው ኖሮ ግን በተለያዩ ማህበራዊ ቀውሶች ምክንያት ወላጆቻቸው ጋር መስማማት አቅቷቸው ጎዳና የወጡ ህፃናትን እየደገፍን እያበረታን ወደ ቤተሰቦቻቸው የምናቀላቅልበት ፕሮግራም ነው። ሶስተኛው care እና group home የምንለው ወይም ደግሞ በማህበረሰብ ውስጥ የምናሳድጋቸው ፈቃደኛ በሆኑ ቤተሰቦች ቤት ውስጥ እንዲያድጉ የምናደርግበት፣ እንዲሁም ደግሞ በማህበረሰብ ውስጥ ቤት ተከራይተን የምናሳድጋቸው ህፃናት ያሉበት የ group home የምንለው ነው። በእነዚህ ፕሮግራሞች ውስጥ እድሜያቸው ከ13 እና ከ14 ዓመት በላይ ሲሆኑ በጣም ልዩ ወይም special case ከሌለ በስተቀር በተቋም ውስጥ እንዲቆዩ አናደርግም። እነዚህን ህፃናት ወደ ማህበረሰብ ውስጥ በመውሰድ ከህብረተሰቡ ጋር እንዲለማመዱ የምናደርግበት ፕሮግራም ነው። ይሄም maximum ህፃናት የሚለው እንግዲህ ከኛ ጋር ሊኖሩ የሚችሉት 18 ዓመት ድረስ ብቻ ነው። ከዛ ውጭ ያለውን ትልቁን እግዚአብሔር ቢፈቅድላቸው ኑሯቸውን፣ ስራቸውን፣ ትዳራቸውን የሚመሰርቱበት ከዛ በኋላ ያለው እድሜ ስለሆነ ያ ከማህበረሰቡ ጋር ካልተቀላቀሉ የሚያስቸግር ችግር ስላለ ለነሱ በተለይ ተለማምደው መኖር ስለማይችሉ ያ ችግር እንዲቀረፍ በተቻለ መጠን ከ14 ዓመት በላይ ያሉትን ህጻናት ወደ ማህበረሰብ ውስጥ ቤት ተከራይተን በ group የምናሳድጋቸው ናቸው። ሌላው በጉዲፈቻ፣ አራተኛው በጉዲፈቻ ፈቃደኛ የሆኑ ኢትዮጵያውያን ቤተሰቦች ሲኖሩ ለማሳደግ እድል የምናመቻችበት ፕሮግራም ነው። ይሄም ዘለቄታዊ የሆነ መፍትሄ ነው። አንድ ወላጅ ልቡን ሰጥቶ እንዲያሳድጋቸው የምናመቻችበት ፕሮግራም ነው። ይሄ ደግሞ በህግ ስለሚጸና፣ ፍርድ ቤት ሄዶ የሚወሰን ስለሆነ፣ ለልጆቹም ለነገ ህይወታቸው የሚጠቅም ስለሆነ እሱን እንደ አንድ ፕሮግራም እንሰራለን። ሌላው ከዛ ውጪ እዚህ በተቋም የምናሳድጋቸው ውስጥ special need ወይም ልዩ ፍላጎት ያላቸው፣ የተለያየ ችግር ኖሯቸው፣ የኦቲዝም፣ የ cerebral palsy ችግር ያለባቸው፣ ካልጋ ላይ የማይነሱ ልጆችን የምናሳድግበት ፕሮግራም ነው። ቅድም ሁለቱ ፕሮግራሞች ብዬ ያልኳችሁ እናቶችን የምንደግፍበት፣ እናቶችን empower የምናደርግበት፣ ራሳቸው በቅተው ልጆቻቸውን የሚያሳድጉበት ፕሮግራማችን ነው። ይሄ ብቻ አይደለም። መጨረሻው በስምንተኛ ደረጃ የገለጽኩላችሁ environment ላይ በተለይ አዲሱ ጠቅላይ ሚኒስትር ከመጡ በኋላ በእነሱ አነሳሽነት አብዛኛው ሰው ችግኝ እንደሚተክል ታውቃላችሁ። እኛም የራሳችንን እገዛ ለማድረግ environment ላይ ለመስራት አላማችን አድርገን ተነስተን ችግኞችን እንተክላለን። ከዛ ጋር የተገናኙ ስራዎችን እንሰራለን። አሁን በቅርቡ የምንጨርሰው አንድ የወተት ከብት ልማት ፕሮጀክት አለን። እነዚህን ከዛ ጋር አቆራኝተን የምንሰራበትን ፕሮጀክት እንሰራለን። ላለፉት 20 ዓመታት እንግዲህ በተለያዩ ክልሎች ላይ ስንሰራ ቆይተናል። ግን አሁን ላይ ስለና ከነበሩት branch ኦች ሻሸመኔና አዲስ አበባ ላይ ብቻ በዋናነት የሚሰራበት ሁኔታ ነው ያለው። እነዚህን ካልኩኝ እንግዲህ አብዛኛው ሰው በዚህ በተለይ በአዲስ ዘመን መለወጫ ሰዓት ላይ ብዙ ነገር የሚያስብበት፣ በተለይ ደግሞ መርዳትም ሲፈልግ፣ የሆነ ነገርም ማድረግ ሲፈልግ፣ ራሱንም መቀየር ሲፈልግ ብዙ ሰዎች አዲስ ዓመትን ይፈልጋሉ። በተለይ ደግሞ እንደ ስለ እናት ለማገዝ የሚመጡ ሰዎች ምክንያት ይፈልጋሉ። ስለ እናት ከዚህ በፊት የሚያደርገው የተለያዩ ፕሮግራሞችን ያዘጋጅ ነበረ። የሻይ ቡና ፕሮግራም ነበረን በየወሩ የምናደርገው። ሰዎች በምክንያት መጥተው የምናደርገውን ተግባር አይተው እንዲያግዙን ለማድረግ መንገዶችን እናመቻቻለን። አሁን ላይ በዚህ በኮቪድ ምክንያት ብዙ መንቀሳቀስ ስላልቻልን፣ ያው በሽታው ምን ያክል ከባድ እንደሆነ አውቃችሁታል። ያ የፈጠረው ችግር የሻይ ቡና ፕሮግራሞቻችንንም እንዳናካሄድ አድርጎናል። ብዙ ሰዎች መጥተው ስለ እናትን ጎብኝተው የሚያግዙ አካላት ነበሩ። ያ እንዳይሆን ያው እንቅፋት ሆኗል ኮቪድ። የሚቀጥለውን ዓመት እንግዲህ እግዚአብሔር በሰላም ካገናኘን እና በሽታውም እንዳያያዙ ከቀነሰ ሰዎች ወደ ስለ እናት የሚመጡበትን መድረኮች በድጋሚ የምናመቻችና ስራዎቻችንንም የምናሳይበት ምክንያት የምንሆንበት፣ ሰዎች መጥተው የሚያግዙበትን እኛ ካልፈጠርንላቸው አስተውሎ አስቦ የሚመጣ በጣም ጥቂት ሰው ስለሆነ ይሄ እንደዚህ አይነት የሻይ ቡና ፕሮግራማችንን እንዲሁም ደግሞ በዓላትን መሰረት አድርገን የምናዘጋጃቸውን ነገሮች መሰረት አድርገን በተሻለ ሁኔታ የምናዘጋጅበት ሁኔታ እንፈጥራለን ብለን እናስባለን። ለ2014 እግዚአብሔር በሰላም ያደርሰን፣ አገራችንንም ይባርክልን፣ ከዚህ ከመጥፎ ችግር የምንወጣበትንም መንገድ ያመላክተን፣ ልጆቻችንም ጤና እንዲሆኑ እንዲያሳድግልን፣ ችግር የማይኖርበት አገር ያደርግልን። ስላዳመጣችሁኝ አመሰግናለሁ።
እናት የበጎ አድራጎት ድርጅት ስራ አስኪያጅ የሆኑት አቶ ያሬድ አብዱን ከልብ እናመሰግናለን። ይህ በኤቢጣይም የምግብ ዝግጅት ፕሮግራም አዘጋጅነት የ2014 የዘመን መለወጫ በዓልን ምክንያት በማድረግ በስለ እናት የበጎ አድራጎት ድርጅት ግቢ ውስጥ በመገኘት የተዘጋጀ ልዩ የበዓል ፕሮግራማችን ነው። ይህ ፕሮግራም የተሳካ እንዲሆን ጤና ዘይት የክብር ስፖንሰር ስለሆነን እኛም እናንተም ከልብ እናመሰግናለን። ፕሮግራማችን ይቀጥላል። እንግዲህ በአካባቢያችን የተለያዩ ብዙ ህፃናቶች አሉ። እነሱ ደግሞ በዚህ በሚንቆረቆር በልጅ አንደበት ለየት ያለ የአበባየሆሽ ጭፈራ ያቀርቡልናል። ከዛ በፊት እንግዲህ አብዛኞቻችን የምናውቀው የታገል ሰይፉ ግጥም የሆነውን የሀምሳ አለቃ ገብሩን መነባነብ ደግሞ እኔም በተወሰነ ልላችኋለሁ። ትስማማላችሁ? እስኪ በጭብጨባ። አይ አድርስ እኮ ነው አሉና ተከዙ፣ ሹል ከዘራቸውን እያወዛወዙ። አይ አድርስ እኮ ነው ብቻ ግን ደረሰ፣ ሚስቴም ኮበለለች ቤቴን ፈራረሰ። ይህንም የሚሉት ሀምሳ አለቃ ገብሩ ጥንት ያላየናቸው ዛሬም ያልነበሩ ምናልባት ወደፊት ገና የሚፈጠሩ የስምንተኛው ሺህ ደግ ሰው ነበሩ። ዛሬ ግን ተክዘው ቅሬታን አሰሙ ለነፍስ አባታቸው ላለቃ ድማሙ። እስኪ እኔ ምን አልኳት? ምንድን ነው በደሌ? ቤቴን አክባሪ ነኝ የትዳሬ ሉሌ። ባያድላት እንጂ ደግ እንዳታወራ በአሳፋሪ ነገር ስሙ ያልተጠራ ኧረ እንደኔ የለም ጭምት አባወራ ዝም ብላ ነው እንጂች ምስኪን ረራ። ይህ ሐሰት ቢሆን ይመስክር እገሌ ትመስክር እገሊት፣ በእርግጥ አመሻለሁ እስከ እኩለ ሌሊት። ቢሆንም ቢሆንም እያሉ ሲያቅማሙ የገብሩ ነፍስ አባት በጣም ተገረሙ። አየ በል ፉከራውን ተወው፣ ገብቶኛል ጠባችሁ። እንደው ምን አይነት ዘመን ነው አጠፋሁ የሚል ሰው የማይገኝባት ብለው ሲናገሩ፣ ገብቶኛል አባቴ መች አጣሁት እኔ ለቤቷ ይጨነቅ ሊሉ ነው ይሄኔ። እስቲ አሰላስሎት ይታወት አባቴ፣ እንዴት ሳላስብ እንዴት አልጨነቅ ለትዳር ለቤቴ፣ ሁሌ ደስ እንዲላት ውዷ ባለቤቴ። በእርግጥ የቤት ወጪ ሰጥቻት አላውቅም፣ ቢሆንም ቢሆንም ብለው ተገረሙ። ቀጠልም አድርገው አባቴ ይኸውልዎት ዛሬ ብቻዬን ነኝ አላውቅም የሷን ግን ጭር ባለ አልጋ ላይ አድራለሁ ስበግን። እርግጥ አንዳንድ ቀን ሲረዝምብኝ ሌቱ አብራኝ ትተኛለች ሰራተኛይቱ። ቢሆንም ቢሆንም እንግዲህ ያው የነፍስ አባት ልማዱ ማስታረቅ ነውና የነፍስ አባታቸው አስታረቋቸው። ይህ በሆነ አንድ ሳምንት ባልሞላ ጊዜ ውስጥ ሀምሳ አለቃ ገብሩ ዱላቸውን እያወዛወዙ በር ላይ ተቀምጠው አይ አድርስ እኮ ነው አሉና ተከዙ። ሹል ከዘራቸውን እያወዛወዙ አይ አድርስ እኮ ነው ብቻ ግን ደረሰ እኮ ዛሬም ጥላይ ማደሯ ነው ሲሉ ደነገጡ። እንግዲህ ያኔ ፈጽሞ አላረግም ብለው የታረቁ ሰውዬ መልሰው ተቆጡ። ይህንም በቅናት ሲያስቡ አምሳ አለቃ መጣች አመሻሽ ላይ ነጠላ ዘቅዝቃ። ገና ከሩቅ ስታይ ስላስፈራት የአምሳ አለቃ ነገር ሚስታቸውም ሳትጠየቅ ገና ጀመረች መናገር። ይሄ ሁሉ ዛሬ ደብሬ ባል ሞቶ ጎረቤቱ ሁሉ በስፍራ ተገኝቶ እያስተዛዘነ እያጽናና ሊያድር ተሰብስቦ ነበር ተመካክሮ በድር። እንደው እኔ ግን ሳስበው ቁጣውን ፈርቼ ሰፈር ጉድ እያለ ሁሉን ነገር ትቼ መጣሁኝ እያለች ብዙ ስታወራ ያጣድፏት ጀመር በያዙ ከዘራ። እሷ ተፈንክታ ብትሆን ደም በደም የአምሳ አለቃ ገብሩ ንዴት አልበረደም። ይህንንም ጩኸት ከሩቁ የሰሙ መጡ እየተከዙ ያ የፈረደባቸው አለቃ ድማሙ ቆም ብለው ሲያዩት የአምሳ አለቃን ጥፋት የሚስቲቱን ደም የወጡን መደፋት በጣም አዘኑና ተክዘው ሲያበቁ አይ አንተ ነገር ብለው አደነቁ። ስማ ያኔ ተሚስቴ ጋር ተዋስታርቀኝ ስትል እንኳን በከዘራ ዝንቧን እሽ ላትል ምልህ አልነበረም ብለው ተገረሙ። የገብሩ ነፍስ አባት አለቃ ድማሙ ልክ ኖት አባቴ፣ ሚስቴን አልጠላትም፣ እንኳን በከዘራ በጣቴ አልነካትም። ነገር ግን ለከርሞ ለከርሞ ምናልባት ያመሸችው ማምሸት ጥፋቷ እንዲገባት ላስፈራራት እንጂ ከዘራ ማንሳቴ በሚስቴ መጨከን አይችልም አንጀቴ። ይህን ጥፋት ብለው ባያወኩ ምናል በእርግጥ ግንባሯ ላይ ፈንክቻት ይሆናል። ቢሆንም ቢሆንም የገብሩ ባለቤት ይህን እንደሰማች አሄሄ በማለት ቁጣዋን አሰማች። አላስጨርሶትም አምሳ አለቃ ገብሩ ቀደም አሉና አይስሟት አባቴ ብለው ተናገሩ። አይስሟት አባቴ የሚስቴ ምህኛት አብሮ ካላደረ ብቻውን መተኛት በጣም ያስፈራዋል ልትሉ ይሄኔ የእሷን ከንቱ ሀሳብ መች አጣሁት እኔ። አንቺ ኮኔ ነኝ ፈሪ ለነፍስ የምሳሳ አገር ያደነቀ ጀግና ነኝ አንበሳ ኮሪያ ዘማች ነኝ ኮንጎም አልቀረሁም። የነፍስ አባታቸው ፈጠጥ ሲሉባቸው በእርግጥ የውጊያው ዕለት በስፍራው የለሁም። ቢሆንም ቢሆንም በል ፉከራውን ተወው ገብቶኛል ጠባችሁ አዳምጬዋለሁ ቆሜ ከደጃችሁ። ስማ ደብሬን ያህል ወዳጅ ባሏ ሲሞትባት ሲሆኑ ለአድራ ማጽናናት ሲገባት ወደ አንተ ስትመጣ አገር ጉድ እያላት እንደ እባብ ቀጥቅጣ ሚስትህን ትገላት። የዛሬውን ተወው አንተም አርፈህ ተኛ፣ ውግዝ ከማሪዎስ አትንጋድ ዳግመኛ ብለው ገሰጹና እንደ ልማዳቸው አለቃም ወደ ቤት ገብሩም ወደ አልጋቸው ይባላል። እንግዲህ ፕሮግራማችን እንዲህ እንዲህ እያለ ይቀጥላል። ይህ በኤቢ ጣዕም የምግብ ዝግጅት ፕሮግራም አዘጋጅ የ2014 የዘመን መለወጫ በዓልን ምክንያት በማድረግ ስለ እናት የበጎ አድራጎት ድርጅት ግቢ ውስጥ በመገኘት የተዘጋጀ ልዩ የአዲስ ዓመት ፕሮግራም ነው። ይህ ፕሮግራም የተሳካ እንዲሆን ጤና ዘይት የክብር ስፖንሰር ሆኖናል። ጤና ዘይትን ከልብ እናመሰግናለን። እስኪ ሞቅ ያለ ለጤና ዘይት። አሁን ደግሞ በልጅ አንደበታቸው አበባየሆሽ እያሉ 2014ን በፍቅር ይጠሩልናል። ወደ አበባየሆሽ እንሄዳለን።
ለምለም። ለምለም።
እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር።
ለምለም። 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 አደይ የምን ኮለል በይ።
አበባ ስትለኝ ከርማ
አይ
መች ባይኔ ጨለማ።
አይ
እውዬ
እውዬ
ብዬ ሰሰዋ ብዬ ብዬ ገባው ሰተት ብዬ እውዬ
እዋውዬ
ብዬ ገባው ሰተት ብዬ አበባየሆሽ አበባየሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ እንኳን ቤትና ለምለም የለኝም አጥር።
ለምለም። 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 ትቆጣኛለች ለምለም። የእንጀራ እናቴ ለምለም።
አደይ
የቤት ሙዳይ ኮለል በይ። አደይ የምን ሙዳይ ኮለል በይ። የመስቀል ለታ ለምለም። የደመራው ለምለም። ንፍቆ ቀቅዬ ለምለም። ብላ ብለው ለምለም። ጉልቻ አንስቶ ለምለም። ጎኔን አለኝ ለምለም። ከጎኔ ጎኔ ለምለም። ኩላሊቴን ለምለም። እናቴን ጥሯት ለምለም። መድኃኒቴን እዋውዬ ከስተስተዋውዬ ቤቶች አሉ ብዬ ገባው ሰተት ብዬ
እውዬ
እዋውዬ ከስተስተዋ ብዬ ቤቶች አሉ ብዬ ገባው ሰተት ብዬ።
ከብረው ይቆዩ ከብረው በዓመት ወንድ ልጅ ወልደው
30 ጥጆች አስረው
ከብረው ይቆዩ ከብረው ይሸታል
ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የአባብዬ ደጅ
ይሸታል ዶሮ ዶሮ
ይሸታል ዶሮ ዶሮ የአባብዬ ጓሮ።
ዓመት ዓመት ያደርስልን።
ከብረው በዓመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው። ከብረው ይቆዩ ከብረው በዓመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው።
በጣም ደስ ይላል። እንግዲህ አዲስ ዓመት እንዲህ እንዲህ እያልን እየተቀበልነው ነው ያለነው። ኤቢ የምግብ ዝግጅት ፕሮግራም አዘጋጅ ከጤና ዘይት ጋር በመተባበር ይህንን ልዩ የበዓል ፕሮግራም አዘጋጅቶልናል።
ሁለቱንም ከልብ እናመሰግናለን። ሃምሳ አለቃ ገብሩ ቅድም ምን አረጉ? ወጥ እስኪደፋ ሚስታቸውን ደብድበው ሄደው ተኝተዋል አይደል? እስኪ አሁን ደግሞ ምን ይሆን የሚያደርጉት? እስኪ እንመልከታቸው። ምሽት ወደ ሌሊት ሲቀየር ሲለወጥ በድንገት ሸቷቸው ያ ቅድም የተደፋ ወጥ ነገሩን ሲያስቡት ብስጭት አሉና፣ ኧረ ለመሆኑ ጉድሽ መች አልቅና፣ ምንስ ጥንቁቅ ብሆን በሚስት የምቀና፣ ጎረቤቱ ሁሉ በስፍራው ተገኝቶ ደብሬን ሊያስተዳድር በአንድ ተኮልኩሎ ማን ክፉ እንዲባል ነው? ማንን ለማሳጣት ይህንን ያሰብሽው? ከሰው ተነጥለሽ ቤትሽ የገባሽው አሉና ተነሱ ከነ ከዘራቸው በሲስ በካኒቴራ በረጅም ቁምጣቸው። ይህን ሲሆን የሃምሳ አለቃ ሚስት ነቃችባቸው። አንቱን ነው አይሰሙም አለች በሹክሹክታ የሃምሳ አለቃ ሚስት በሌሊት ተነስታ። ኧረ ሰው ምን ይላል ስሙ እንጂ ሃምሳ አለቃ፣ አጉል መደፋፈጥ ምን አለ ቢበቃ ብላ ስትናገር ገብሩ ተበሳጩ። አሃ ከነቃችማ አይነት ነገር ልተኛበት እስቲ ብለው ተወራጩ። ለካ የሌሊት ሰርሳሪ የሌሊት ክልፍልፍ በር ላይ ሲያደባ ይወስዶታል እንቅልፍ። ኮሽ ሲል እባክሽ ሴትዮ ትንሽ ሰላም ስጭኝ፣ ምን አለ ደንግጠሽ ባታስደነግጭኝ። አይ እኔ እኮ እርሶን የመሰለ ጀግና ሰው ባለበት እንዲህ እንደ ዋዛ እንዲህ እንደ ዘበት መዝጊያችን ሲሰበር ቤታችን ሲዘረፍ አገር አማን ብዬ ይቻለኛል ማረፍ። ይህንን ቀልድሽን ለጧት አቆዩ፣ ባይሆን ውረጅና አልጋ ስሩን እዩ። መቼም እዚህ አልጋ ስር ዕቃ ይቀመጥ ብልሽ ብነግርሽ ብነግርሽ አልሰማ ብለሻል ሲሏት በቅሬታ ግራ እንደ መጋባት እጆቿን አንስታ ወቸ ጉድ ጆሮቿ አይሰሙም። ደግሞ ያለህ ምን አሰቡ እኮ እርሶን የመሰለ ጀግና ሌባ መጣ ብለው አልጋ ስር ሊገቡ ብላ ከሃምሳ አለቃ በጣም ስትሟገት፣ አንቺ አይ ሞኝት፣ ታዲያ እኮ አልጋ ስሩን ተመልከችው ብልሽ ያንን ምናምንቴ ፈርቼ እንዳይመስልሽ። አየሽ በዘመትኩኝ ጊዜ ኮንጎና ኮሪያ ሆደ ሰፊ ነበር የስሜ መጠሪያ። እርግጥ ሆደ ሰፊ ሁሉን ያስተውላል፣ ግን አንዳንድ ቀን አልጋ ስርም ገብቶ ሊታገስ ይችላል ብለው ሲናገሩ መስሚያ ትዕግስት አጣች። ወደ መዝጊያ ሄዳ በሩን ከፍታ ልትወጣ ስትል አየሽ አሁን እንደው ብድግ ብዬ በሩን ከፍቼ ወጥቼ ፊት ለፊት ባገኘው ቆሞ ከደጃፌ ከንዴቴ ብዛት ሕግ ተላልፌ አራውጠውና በክትክታ ዱላ አናቱን በርጥሼ ከጣልኩት በኋላ ይችን ቀሪ ዕድሜ ከርቸሌ ባሳልፍ አንቺስ ብትሆኝ ይወስድሻል እንቅልፍ። አይወስደኝም ኧረ ትላለች ቢጨንቃት፣ ታጋሽነታቸው በሆዷ እያሳቃት። ገብሩም ተገንዝቦ ይህን ስውር ስድብ ቢቻል በድብደባ እንደ ቅድሙ ባይቻል በድብድብ ደህና ሊያራውጧት እንኳ ደህና ሊያራውጧት ሲያስቡ ድንገት የበራቸው መዝጊያ ተንኳኳ። ይሄን ጊዜ ምን እንደሆነ እንኳ ለትንሽ ሳያስቡ በቅጽበት ካልጋው ስር ተወርውረው ገቡ። ሚስታቸው ተገርማ በሃምሳ አለቃ ገብሩ አየፍርሃት ብላ ስትስቅ በነገሩ የቅድሙን ቃል መልሰው መናገር ጀመሩ። ይህ እኮ ታክቲክ ነው። ታክቲክ ታውቂያለሽ? የጦር ሜዳ ታክቲክ፣ አልጋ ስር መሰወር ተላጥፎ እንደ ላስቲክ ብለው ሲናገሩ አሁንም መስሚያ ትዕግስት አጣች። ወደ መዝጊያ ሄዳ በሩን ከፍታ ወጣች። በጨለማ መሃል አልቆየችም አፍታ ሆሆ እያለች ገባች በፈገግታ። ለካ ከቤቱ ሲመለስ አገር ምድሩን ዞሮ እረቱን ሳይሰጡት ዘንግተውት ለቆ ተከትሎ አገባ ውሻቸው ማንደፍሮ። በስር አጮልቀው ቡችን ባዩ ጊዜ አች ወቅቧ አቃ ብለው በታላቅ ትካዜ ካልጋው ስር ወጡና ሃምሳ አለቃ ገብሩ ዳግመኛ እንዳትፈራ ሚስታቸውን ሲመክሯት አደሩ። በጣም ደስ የሚለኝ ይሄ መነባነብ ምን መሰላችሁ? የድሮ ታገል ይህንን ሲጽፍ በነበረበት ዘመን ያለው መቻቻል፣ የሚፈራው ማን ነው? የሚያስረዳው ማን ነው? የፈራሁት ሃምሳ አለቃ ናቸው አይደል? ግድ የለም ዳግመኛ እንዳትፈሪ ብለው ሲመክሩ ግን ሚስቲቱ እሺ ብላ ምን ትላለች? ትቀበል ነበረ። እዛ ዘመን ላይ ሆኖ ለመጻፍ ይሄን አይነት attitude የነበረው ማህበረሰብ ስለነበረ ነው። እና እኛም ሁላችንም የአባቶቻችንን ክብር የአባቶቻችንን ማንነት የተቀመጠልንም አደራ አስጠብቀን መሄድ የምንችል ትውልዶች ያድርገን።